3 አመት የሰራችበትን መዳሟ ጉድ አደረገቻት።
شوفوا شغل، شوفوا 2 3 سنة نشتري ذهب ما في في البيت. أنا دهن أسافر. شوفوا شنطة مالنا، ها شفتوا؟ هذا شنطة مالنا عشان بدي أسافر. شوفوا هذا كله، ها شوفوا ما في ذهب. أنا اشتري. شوفوا شوفوا كم أقرط هنا البيت أكيد من يشلو. شوفوا درسኝ فيه، ها አያችሁ? ይሄ 3 አመት ሰርቼ የገዛሁት ወርቅ በሙሉ ተወስዷል እንዳለ። ይሄ ቤት የሌባ ቤት ነው። ይኸው ዕቃዬን ጠቅልዬ ልወጣ አሁን ወደ ጠያራ ልሄድ ነው። ተመልከቱ፣ ተመልከቱ፣ እዚህ ቤት ሌባ። ወርቅ ለእናቴ ለእኔ ነው የገዛሁት። ይሄ እናቴ፣ ይሄ እኔ፣ ይሄ የተገዛበት ወርቅ ከ3000 በላይ ነው ያወጣሁበት ወርቅ።
ከዚህ በላይ እኔ ምን እንደተሰማኝ ልንገራችሁ። በእውነት ወላሂ ላዚም ይቺ መዳም ማለት ነው ይባስ ብላ ይችን ቪዲዮ መጀመሪያ ይቺ ልጅ ሌላ ቪዲዮ ነበረ የሰራችው። የሰራችበትም ልዩ የኔ ቀን የሚለው በቃ የመሰናበቻ ቪዲዮ ሰርታለች ማለት ነው። ይቺ ልጅ የመሰናበቻ ቪዲዮ ሰርታ ልክ ከ2 ሰዓት በኋላ ይሄ ቪዲዮ ተለቀቀ። አያችሁ፣ ለመሳፈር እየተነሳሁኝ ነበር፣ ግን 3 ዓመት የለፋሁበት ወርቄ ጠፍቶኛል እያለች ቪዲዮ ለቀቀች ማለት ነው። 3 ዓመት ሙሉ የለፋሁበት ወርቄ ጠፍቶኛል፣ አያችሁ ፈጡራውን ወይም ደግሞ ደረሰኙን እያለች ነበር ማለት ነው። ይቺ ልጅ አስቡት እስኪ፣ እኔ ቢሆን ብላችሁ ስታስቡት ምን ያህል ነው ደስተኛ ሆና ለመሳፈር እናቷ አጠገብ ለመድረስ ምን ያክል ደስተኛ ሆና እንደተነሳች የነበረው። እስኪ እኔ ቢሆን የሚለውም ራሳችሁን ተክታችሁ ራሳችሁን ወክላችሁ እስኪ አስቡት። ወላሂ ላዚም እኔ በቃ እኔ እንጃ ሞራሌ በጣም ነው የተነካው፣ በጣም ነው የተናደድኩት ማለት ነው። ግን መዳሟ እሱ አይበቃ ብሏት ይችን ቪዲዮ ማለት ነው አያችሁ፣ ወርቄ 3 ዓመት ሙሉ የሰራሁበት ወርቄ ጠፋኝ። አሁን በሰከንድ ውስጥ እጅ እስከሚመጣ ድረስ 3 ዓመት ገዝቼ ያስቀመጥኩት ወርቄ አያችሁ የለም ብላ ስትል ይህንን ቪዲዮ አይታ ማለት ነው መዳሟ ምንድን ያደረገችባት? ፖሊስ አምጥታ ሻንጣ ሁሉ ሳይቀር ቀምታ እችን ልጅ በባዶ ነው ወደ ሀገሯ ያሳፈረቻት ማለት ነው። እንደዚህ አይነት አጭበርባሪና ሌባ መዳሞች አሉ። እባካችሁ እራሳችሁን ጠብቁ፣ ተጠንቀቁ። ምክንያቱም ዋናው የእናንተ ጤና ነው። ይሄ ግን ምንም ማለት አይደለም። 3000 ብር ማለት ምንም ማለት አይደለም። ባለችበት ሀገር 3000 ነው። እንግዲህ ለሷ ይሄ 3000 የ3 ወር ድካሟ ነው፣ የ3 ወር ልፋቷ ነው። ከዚህ አያችሁ እህቶቼ፣ የእኛን መጨረሻ የእኛን መከራ አያችሁት? ይሄ ነው በቃ አይደለም። አጂብ ወላሂ ላዚም በጣም ከባድ ነው። ሰው እንደዚህ በመከራ ነው የሚኖረው፣ እንደዚህ በስቃይ ነው የሚኖረው፣ እንደዚህ ማለት ነው። አረብ ሀገር ኑ ሰርታችሁ ትለወጣላችሁ፣ ሰርታችሁ ትበላላችሁ፣ ኑ ገንዘብ አለ ትሰራላችሁ ተባብሎ ይኸው ካስመጣናቸው በኋላ የት ደረሱ? የት ገቡ? ስራ ላይ ናቸው ወይ? ስራ ፈተዋል ወይ? አላቸው ወይ የላቸው? ማንም ሰው አይጠይቃቸው። ማንም ሰው፣ ሁሉም ሰው ቢሆን ለራሱ ብቻ ነው የሚኖረው። እህቶቼ ወንድሞቼ፣ እባካችሁ ራሳችሁን ተጠንቀቁ፣ ራሳችሁን ጠብቁ። መዳም ቤት የምትሰሩ የእያንዳንዳችሁ እባካችሁ ተጠንቀቁ። አሁን እቺ ልጅ የ3 ዓመት የሰረችበት የ3 ዓመት አስቡት እስኪ፣ 1000 ብር እኮ አይደለም፣ 2000 ብር፣ 3000 ብር እኮ አይደለም፣ የ3 ዓመት ነው። የ3 ዓመት ልፋቷ ድካሟ አስቡት። በአሁን ሰዓት ደግሞ ገንዘባችን ይዘን ከመግባት ወርቅ ይዘን ብንገባ ይሻላል የሚባል አባባል ስላለ ሁላችንም ቢሆን ፍላጎታችን ይሄ ነው። ልጅቷንም ለምን ወርቅ ገዛሽ ለምን አላስቀመሽ ማለት አይደለም። ሀገር ልንገባ ገንዘብ ይዘን ከምንገባ፣ ብራችን ይዘን ከምንገባ ወርቅ ገዝተን ይዘን ብንገባ ወርቁ ነው የሚያዋጣን ብለን ብዙዎቻችን ይህንን ነገር በአይምራችን save አድርገን ያለ አግባብ ያለ መጠን የለፋንበትን አንድ በአንድ ሳይቀር በወርቅ ጭልጥ አድርገን የምናስገባለን ብዙዎቻችን። ብዙ ሰዎች ከዚህ ራሱ አምልጦ ሀገር ገብቶ ራሱ በሀገር በሌባ የሚወሰዱባቸው ብዙ እህቶች አሉ፣ በወርቅ ማለት ነው። ስለዚህ አሁን እቺ ልጅ የ3 ዓመት ልፋቷ ድካሟ ነው ከንቱ የገባባት።
የ3 አመት ልፋቷ ድካሟ ከንቶ ገባባት። መዳም ቤት ሰርታ፣ መዳም ቤት ለፍታ ደክማ፣ አስቡት እስኪ አስቡት። አንድ ወር ደረሰች አልደረሰች እያለን በስንት መከራ ምን ሊፈጠር ነው? ምን ሊሆን ነው? በሰላም ሲጠሩን ራሱ ምንድን ነው የተፈጠረው? ምን ልትለኝ ይሁን ምንድን ነው? በቃ ራሳችን ነው የምናስጨናንቀው ሁላችንም፣ መዳም ቤት የምንሰራ ሁላችንም። እዩ፣ መዳም ቤት እየሰራች ነው ይሄ የ3 አመት ድካሟ ከንቶ የገባው። የ3 አመት ላሀውለ ወላ ቁወት፣ የ3 አመት የለፈችበት ወርቋን ነው የሰረቁባት። ማንም የለም፣ ሀበሻ የለም። ወላሂ ላዚም መጀመሪያ ጊዜ እቺ ልጅ የመሸኛ የሆነ ነገር ሰርታ ማለት ነው፣ ልዩ በሚል ቪዲዮ ሰርታ አይቼው እንዴ ማሻአላ ብዬ ዝም ብዬ ነበር አልፌ። ከትንሽ ደቂቃ ግፋ ቢል ከ2 ሰዓት ልዩነት ወርቅ የተሰረቀብኝ ይው ብላ እያለቀሰች ወላሂ ላዚም የተሰማኝን ስሜት ሊነግራችሁ አልችልም፣ ሊነግራችሁ ማለት ነው። ስለዚህ እህቶቼ ራሳችሁን ጠብቁ፣ አደራ አማና፣ ራሳችሁን ጠብቁ፣ ጠብቁ ይባካችሁ።